ከላይም ከታችም ያላችሁ አድማጭ ተመልካቾቻችን እንደምን አላችሁ? አሁን ዛሬ የምናደርገው ውድድር የሰመመን የመጨረሻውን ክፍል ከምዕራፍ 16 እስከ ምዕራፍ 31 ያለውን ነው። በዛ ውስጥ እያንዳንዱ ተወዳዳሪ ሶስት ሶስት ጥያቄዎችን ነው የሚያገኘው። አንደኛው ከምዕራፍ 16 እስከ 22 አካባቢ ነው የሚሆነው። ሁለተኛው ጥያቄ ከምዕራፍ 22 እስከ 26 ባለው ነው። ሶስተኛው ከ26 እስከ መጨረሻው እኩል እኩል እንደዛ እንዲሆን ነው የሚደረገው። የዛሬው ሶስት ሶስት ጥያቄን እንወስድና በቀደም ከወሰድናቸው አራት አራት ጥያቄዎች ጋር ሲደመር ሰመመን በሰባት ሰባት ጥያቄ ይጠናቀቃል። የሰመመንን ውጤት በዛ ልክ እንጨምርና ከዛ በኋላ ደረጃውን በአዲስ እናወጣለን ነገ ማታ። ዛሬ ላልተመቻችሁ፣ ስራ ላይ ለሆናችሁ ከኛ ጋር ተጫወቱ፣ አድምጡ። ነገር ግን ነገ ማታ ይመቻችኋል፣ ትመጣላችሁ። እንደ ሁኔታው ነገ ሀ ለ ሐመሩ ሐ ብቻ ሳይሆን ሀ ለ ሐመሩ ሐ መ ድረስ ይሆናል ምርጫው ማለት ነው። አሁን ተዘጋጅቻለሁ፣ እኔ ያለሁበት ሁኔታ አመቺ ነው ከሚል ሰው ጥያቄና መልሱን እንጀምር። እስቲ ልብ የሚያሳየኝ ማን ነው? ያለበት ሁኔታ አመቺ የሆነለት ምልክት የሚያሳየኝ።
እኔ ልጨርስ፣ ግን በአንዴ ሶስቱንም ትጠይቀኛለህ?
አዎ ይቻላል። እሺ ይቻላል። ጽናት በአንድ ጊዜ ሶስቱንም ትጠየቃለች። በዛ መልኩ ነው። ከባድ ነገር የለም፣ ሊኖር አይችልም። አትፍሩ። ጽናት ጋራ የሚኖረን ጊዜ ነው ከዚህ በኋላ። ሳዱዬ ታች እንዳለሽ ይሰማኛልና ባለሽበት ታዘቢ፣ ምንም ችግር የለውም። ካለዛ ቦታ ካገኘሽ መግባት ትችያለሽ። ጽናት፣ ጥያቄ ቁጥር 1፣ እሱ ራሱ የት አለ እግዜር ራሱ ብሎ የጠየቀው ማን ነው? ይህን ጥያቄ ያቀረበው ሀ እስክንድር ማንደፍሮ፣ ለ አስራት ጣሰው፣ ሐመሩ ሐ ሳምሶን ከልሌ። እሺ እስክንድር ብላለች። በትክክል ተመልሷል። በ comment ነው እየመለሰችልን ያለችው። ጥያቄ ቁጥር 2፣ ተማሪ አቤልን ወደ አማኑኤል ሆስፒታል ይዞት የሄደው ማን ነው? ሀ የተማሪዎች ምግብ ቤት ባልደረባ፣ ለ የማህበራዊ ስራ ክፍል ባልደረባ፣ ሐመሩ ሐ የስነ ልቦና ትምህርት ክፍል ባልደረባ።
ምርጫውን ድገምልኝ ጌትዬ፣ ይቅርታ።
ሀ የተማሪዎች ምግብ፣ እሺ፣ ሀ የተማሪዎች ምግብ ቤት ባልደረባ፣ ለ የማህበራዊ ስራ ክፍል ባልደረባ፣ ሐመሩ ሐ የስነ ልቦና ትምህርት ክፍል ባልደረባ። ሀ የተማሪዎች ካፍቴሪያ ባልደረባ። ይህ አልተመለሰም። ትክክለኛው መልስ የማህበራዊ ስራ ክፍል ባልደረባ ነው። እሺ፣ የመጨረሻ ጥያቄ ለጽናት። ሞኒካ የትዕግስትን ደብዳቤ ከእስክንድር ተቀብላ ለአቤል የሰጠችው መቼ ነበር? ሀ በዕለቱ፣ ለ ከአንድ ቀን በኋላ፣ ሐመሩ ሐ ከሁለት ቀን በኋላ። ሐመሩ ሐ ከሁለት ቀን በኋላ በትክክል ተመልሷል። ጽናት እናመሰግናለን። እቺው ነች የዕለቱ። እሺ፣ ሌላ የተዘጋጀ ማን ነው? አሁን ያለሁበት ሁኔታ ያመቸኛል የሚል? ሲኞሪታ፣ mute ልቀቂ። እሺ፣ ከተመቸሽ አሪፍ ነው።
እራት እያቀረብኩ
እንደሱ ያዥ፣ እንደሱ mute እንደለቀቅሽ እንቀጥላለን። አሁንም አንድ ንግግር ነው። ያ ንግግር የማን እንደሆነ ነው የምትነግሪኝ።
ድምፅህ ሲጠፋብኝ ጊዜ እያጠና ነው ወይስ በዛው ሞተህ መሆኑን ለማረጋገጥ ነው የሚለው ንግግር የማን ነው? ሀ እስክንድር ማንደፍሮ፣ ለ አስራት ጣሰው፣ ሐመሮሃ ሳምሶን ከልሌ።
እስክንድር።
እስክንድር ለማን ነው ይሄን ያለው? ሲኖሪታ።
ለሳምሶን።
እስክንድር ማን ነው? ድምጽ ሲጠፋብኝ ጊዜ እያጠና ነው ወይስ በዛው ሞተህ መሆኑ ለማረጋገጥ ነው? አንድ የሆነች ብርድ ልብስም ነው ጋቢ ገልጦ ነው ይሄን የተናገረውና ቃሉ የሳምሶን ከልሌ ነው። ለድብርት ነው፣ ለአስራት ጣሰው ነው እንደሱ ያለው። ድምፁን አጥፍቶ ሲጨመጭም ሲያጠና ሳምሶን ለድብርት ጽናት በትክክል መልሰሽዋል። እንደሱ ነው ታሪኩ ላይ። እንቀጥላለን። ሲኖሪታ ሁለተኛው ላይ እንምጣ። ትዕግስት ከደብረ ዘይት እረፍት ወደ ዩኒቨርሲቲ የተመለሰችው መቼ ነበር? ሀ የፈተና ውጤት ከመውጣቱ 2 ቀን ቀድማ፣ ለ የፈተና ውጤት ከመውጣቱ አንድ ቀን ቀድማ፣ ሐመሮሃ ፈተና ውጤቱ በወጣበት ዕለት ማለዳ።
አንድ ቀን ቀድማ።
አንድ ቀን ቀድማ። ትስማማላችሁ? እስቲ ልብ ስጡ የምትስማሙ። አንድ ቀን ቀድማ። አይ ብዙ ልብ አግኝተሻል። ይሄ እንግዲህ አይደለም ብልም የሚሆን አይደለም። ከእስራኤል ታስበሪ ነው። እሺ ትክክል ተመልሷል። ጥያቄ ቁጥር 3፣ ለማና ቤተልሔም ከቢሮ ተገናኝተው በደብዳቤው ጉዳይ ላይ ከተወያዩ በኋላ በሐሳብ ባለመግባባታቸው ይሄ ደብዳቤ ለለማ ቢሮ ተጥሎ የነበረ ደብዳቤ ነው። ከተማሪዎች የተጻፈ ከሴቶች ጋራ ተባልጋለህ በሚል ትችትና ውስጡ ግጥም ምናምንም አለው። እንደው ለማስታወስ ያክል ነው። ሲኖሪታ ከቤቱ ወጥታ ልትሄድ ስትል አጠገቡ የነበረውን ምን አንስቶ ነው ግንባሯ ላይ ያነጣጠረው?
የአምቦ ውሃ ጠርሙስ።
የአምቦ ውሃ ጠርሙስ በትክክል ተመልሷል። ሽጉጥ ልል ነበር። እሺ ሲኞሪታ በጣም እናመሰግናለን። አሪፍ ነው። ሌላ የተዘጋጀ ጊዜ አለኝ። እችንማ እደፍናታለሁ የሚል ማን ነው? ድፈኑ። እስካሁን 2 ከ3 ነው እያገኛችሁ ያላችሁት። ድፈኑ። ወደ ማልሄድ የሚመቸው ናቱ መታለች። አሁን እስቲ mute ለቆ አለሁ የሚል ቀድሞ ይቀጥላል ከኔ ጋር።
የት አለ?
አለሁ ብላለች ቤቲ። ከቤቲ ጋር እንሄዳለን። ቤቲ አደይ መልካም እድል እየተመኘሁ ወደ ጥያቄና መልሱ እናልፋለን። አቤል ትምህርቱን በሚያቋርጥበት ወቅት የአቤል ወላጆችን ማን ሊረዳ ይችላል ተብሎ ታስቦ ነበር? ሀ የእርዳታ ድርጅት የአቤልን ቤተሰቦች እንዲረዳ መምህር ዮናታን አመቻቹ። ለ መምህር ዮናታን ሊረዱ ቃል ገቡ። ሐመርሃ የዩኒቨርሲቲው አማካሪ ክፍል የገንዘብ ድጋፍ አደረገላቸው።
መምህር ዮናታን።
በትክክል ተመልሷል። ጥያቄ ቁጥር 2፣ ወደ አእምሮ ህሙማን ሐኪም ቤት የሚመጡት ታካሚዎች ለምን እንደመጣ ታውቃለህ ተብለው ሲጠየቁ ከሚሰጧቸው መልስ ውስጥ ያልሆነው የትኛው ነው? ከሚሰጧቸው መልስ ውስጥ ያልሆነው የትኛው ነው? ሀ ዝነኛ ሐኪም ነህ ሲባል ሰምቼ ነው። ለ ፍቅረኛዬ ነች ለዚህ ያበቃችኝ። ሐመርሃ ባውቀው ኖሮ ምን አስደበቀኝ።
ሐመርሃ።
ሐመሮሃ ባውቀው ኖሮ ምን አስደበቀኝ ብለዋል ተብሎ ስላልተጻፈ በድርሰቱ ያልሆነው እሱ ነው። በትክክል ተመልሷል። እንግዲህ ሊነጣጠር ነው። አሁን ደግሞ አንቺ ላይ አንድ አነጣጥራል አንቺም ጋር። ሞኒካ በአንድ ምሽት ንዴቷን መቆጣጠር ባለመቻሏ የብፌውን መስታወት ሰብራ ነበር። የብፌውን መስታወት ምን ወርውራ ነው የሰበረችው? ሀ ከብረት የተሰራ ዋንጫ፣ ለ የሲጋራ መተርኮሻ፣ ሐመሮሃ ስኒ።
ለየስኒ ድገምልኝ ምርጫውን።
በምርጫውን ብቻ ሀ ከብረት የተሰራ ዋንጫ፣ ለ የሲጋራ መተርኮሻ፣ ሐመሮሃ ስኒ።
የሲያራ ለንፍለ።
የሲጋራ መተርኮሻ ወይስ ስኒ? ከሁለት አንዱ ቶሎ።
ጥያቄውን ትደግምልኛለህ? ይኸው ጌት።
ቤትዬ በጣም እቸገራለሁ ጥያቄውን ለመድገም። አልተመለሰም ብዬ ነው የሚይዘው። ጥያቄ የምናነበው ሁለት ጊዜ ነው። በሁለተኛው ምርጫውን ድገምልኝ ነው ያልሽኝ። ምርጫውን ደገምኩ፣ የአንቺ ምርጫ ስለሆነ ነው። ስለዚህ ሁለት እድል ነው ጥያቄ የሚነበበው። ይሄ ጥያቄ አልተመለሰም። በመጀመሪያ ስኒ የሚል ቃል ተናገርሽ፣ ቀጥሎ የሲጋራ የሚል ቃል ተናገርሽ እና ይሄ ቦታ ላይ አልተነበበም። በቃ ሞኒካ ምን አንስታ ብፌውን ሰበረች። ምንም የሚደገም ነገር የለውም። ያነበበ ይመልሳል፣ ያላነበበ አይመልስም በሚለው ማንበብ ብቻ አይደለም ማስተዋልም ነው። ግን it's okay፣ ውድድር ስለሆነ ነው ቤትዬ፣ ሌላ አይደለም። እሺ፣ በ comment መልስ የሚሰጠኝ ማን ነው? ምንድን ነው? ምን አንስታ ነው የብፌው መስተዋት የሰበረችው? ለ የሲጋራ መተርኮሻ፣ ሐመሮሃ ስኒ። ለ ወይም ሐመሮሃ ማን ነው የሚመልስ ከታች በ comment? ለ ናታን፣ ለ ሲኖሪታ፣ ለ ማያ፣ ለ በቃ ይሄ እንደዛ ነው የሚመለሰው። ሁላችሁንም አመሰግናለሁ። ቤትዬም አመሰግናለሁ። ሁላችሁም ቤቲ ሁለት ቤቲ ነው ያለን እዚህ ቤት በነገራችን ላይ። እሺ፣ 2 ከ3 ይዣለሁ። እንቀጥላለን። የተዘጋጀ mute ለሚለቅ ወደ ገደለው እንሄዳለን።
አለው ደህና ዋሉ።
ምክንያቱም የስራ ጫናችሁን ስለማላውቅ ነው እኔ አሁን mute ለሚለቅ የሚለውን እድል እየሰጠ ያለሁት። ናታንዬ በቃ አንቺ ቆይ mute ለቀሻል፣ ግን እስቲ ለዮ እንስጣት ይሄን እድል። ዮ እንደምን ዋልሽ? ሰላም ነሽ ወይ? እንኳን አደረሰሽ።
እግዚአብሔር ይመስገን፣ እንኳን አብሮ አደረሰን።
አሜን። የአንቺ ጥያቄና መልስ ሰዓት ላይ ነው አሁን ያለ ነው። ወደ ገደለው ቀጥታ እንሄዳለን። አቤል ትምህርቱን ለማቋረጥ ከመምህር ዮናታን ጋር ከተስማማና ከቢሮ ከወጣ በኋላ ሐሳቡን ቀይሮ ተመልሶ ወደ ቢሮ ሲመጣ ምን ይመስል ነበር? እዚህ ጋር የመልክ ገጽታውን በአእምሮሽ እንዴት ስለሽዋል? አሁን ተመልሶ መጥቷል ወደ መምህር ዮናታን ቢሮ ሐሳቡን ቀይሮ አቋርጣለሁ ብሎ ተስማምቶ ወጥቶ ሐሳቡን ቀይሮ መጥቷል። ሀ ስሮቹ ተገታትረዋል፣ አመድ የተደፋበትም መስሏል። ለ ፊቱ ከስቷል፣ አይኖቹም ቀልተዋል። ለ ፊቱ ከስቷል፣ አይኖቹም ቀልተዋል። ሐመሮሃ ፀጉሩ ተንጨባሯል፣ ከውሃ የወጣ አይጥም መስሏል።
ሀ።
ሀ ስሮቹ ተገታትረዋል፣ አመድ የተደፋበትም መስሏል። አልተመለሰም። መጽሐፉ ላይ በተጻፈው ነው የምንሄደው። ፊቱ ከስቷል፣ አይኖቹም ቀልተዋል ነው ተብሎ የተጻፈው። ያልተመለሰም። ጥያቄ ቁጥር 2። አዎ ጽናትዬ ትክክል፣ ለነው መሆን ያለበት። ዮ የፈተና ውጤት በወጣበት ዕለት ቁርሷን እንኳን ሳትበላ በጓደኞቿ ተዋክባ ወደ ውጤት መለጠፊያ ሰሌዳው ያመራችው ተማሪ ማናት? ሀ ማርታ፣ ለ ትዕግስት፣ ሐመርሃ ቤተልሔም።
ለ ትዕግስት።
በትክክል ተመልሷል። አንድ ቀን ቀድማ ስለመጣች dorm ስላደረች ጓደኞቿ ከውጭ መጥተው በጠዋት ነው እንደዛ ነው ይዟት የወጡት። እሱ ነው የተጻፈው። ትክክል መልሰሻል። ጥያቄ ቁጥር 3፣ ሞኒካ የነርስነት ስራዋን እንዳትቀጥል ምክንያት የሆነባት ምንድን ነው? እንዳትቀጥል ወይም ሞኒካ የነርስነት ስራዋን እንድታቋርጥ ምክንያት የሆነባት ምንድን ነው? ሀ የሆስፒታል ንጽህና ጉድለት፣ ለ የመድኃኒት ሽታ አለመስማማት፣ ሐመሮሃ ወደ ሆስፒታል ለመሄድ የትራንስፖርት ማጣት።
ለ።
ለ የመድኃኒት ሽታ አለመስማማት በትክክል ተመልሷል። ዮ እናመሰግናለን። 2 ከ3። ማን ነው mute የሚለቅ?
ነው ወይስ ሳድዬ ከፍ በይ ካለሽ አንድ ወግ ላጫውታችሁ mute ማትለቁ ከሆነ። ፍቅር የቱ ቀጥይ። በጣም አሪፍ። ከፍቅር የቱ ጋር ተሳፍረናል ተሳፍረናል። ሶስት ፌርማታ አብረን እንጓዛለን። ሶስቱንም ፌርማታ በመንጠላጠል እንዳትወድቂ ነው፣ ማንም ሰው እንዳይወድቅ። እሺ ወጥቷል ወረቀቱ። ጥያቄ ቁጥር 1፣ በፈተና ሰሞን የተማሪዎች ባህሪ ከተገለጹባቸው ሁኔታዎች ውስጥ ያልሆነው የትኛው ነው? ሀ ተማሪዎች እርስ በእርስ በጎሪጥ ይተያያሉ። ለ አንተ ትብስ እኔ ልብስ አይነት መተሳሰብ በዝቷል። ሐመሮሃ መሳሪያ ባይማዘዙም ከፍተኛ ጦርነት ውስጥ ናቸው።
ለ።
ለ በትክክል ተመልሷል። ጥያቄ ቁጥር 2፣ በድርሰቱ ውስጥ ሴት ልጅ ካልተገረዘች ዕቃ ትሰብራለች የሚለውን ፈሊጥ የተናገሩት ማን ናቸው?
አቤል።
ሀ ሀ አቤል፣ ለ የእስክንድር እናት፣ ሐመሮሃ የአቤል ሴት አያት።
ሀ አቤል። Okay፣ የአቤል ሴት አያት።
በትክክል ተመልሷል። እኔም አቤል ስትልኝ አቤል የሚለው ምርጫ ክርክር አደረኩት ብሎ ብዬ አገኘው ብዬ ልበላ። ወይኔ ወይኔ ተበላው ዛሬ አሳይታ አነሳችኝ። እሺ ጨዋታ ነው። የአቤል ሴት አያት ልክ ነች። አቤል ነው የተናገረው። ሴት አያቴ ስላለ የአቤል ሴት አያት በሚለው ነው መውሰድ ያለብን። ጥያቄ ቁጥር 3፣ እስክንድር ስለ አቤል ለትዕግስት ያለችበትን ሁኔታ ካስረዳት፣ እስክንድር ስለ አቤል ለትዕግስት ነው የሚያስረዳት። ያለበትን ሁኔታ ካስረዳት በኋላ በአቤልና በትዕግስት መካከል የተፈጠረው የፍቅር ስሜት የተፈጠረውን የፍቅር ስሜት ምን ብሎ ገለጸው? ለትዕግስት ነው የሚላት። በሁለቱ መካከል በአቤልና በትዕግስት መካከል ያለውን ግንኙነት እስክንድር ምን ብሎ ጠራው? ምን ብሎ ገለጸው? ሀ ይህስ የፍቅር እንቆቅልሽ ነው። ለ ይህስ ፍቺው የጠፋበት ምስጢር ነው። ሐመሮሃ ይህስ ቁልፉ ያልተገኘለት ካዝና ነው።
የፍቅር እንቆቅልሽ ሀ።
በትክክል ተመልሷል። አንድ አሳይታ ነስታን 3 ከ3 አግኝታለች። ፍቅር የቱ በጣም አሪፍ ነው። እንዲህ እንዲህ እያልን እንቀጥላለን። ጎበስ እየተዘጋጀ mute የሚለቅ አለ ካለ ማያ
አለሁ።
አለሽ። ሴት ልጅ ፈርታ አትሞትም። እሺ okay ማያ እንቀጥላለን ከአንቺ ጋር። ማያ በፈተና ሰሞን ፈጽሞ አይረበሽም። ጥናቱን የሚጨርሰው አንድ ሳምንት ቀደም ብሎ ነው። ማን ነው? ሀ እስክንድር ማንደፍሮ፣ ለ አስራት ጣሰው፣ ሐመሮሃ ሳምሶን ከልሌ።
እስክንድር።
ማያ።
አልሰማም ወይ? እስክንድር እያልኩ ነው።
እስክንድር ማንደፍሮ በትክክል ተመልሷል። በዩኒቨርሲቲ ውስጥ ተማሪዎች የፈተና ውጤታቸውን ከሚገልጹባቸው ቋንቋዎች ውስጥ የማይካተተው ወይም ያልሆነው የቱ ነው? ሀ ጎጆ ሰርቻለሁ፣ ለ ባንዲራ ሰቅያለሁ፣ ሐመሮሃ ዳቦ ጎርሻለሁ።
ሐመርሃ።
ሐመሮሃ ዳቦ ጎርሻለሁ የሚባል grade የለም። ጎጆ A ነው፣ ባንዲራ F ነው። እንቀጥላለን። ሶስተኛ እና የመጨረሻ ለማያ፣ ለማና ቤተልሔም ለማ ቢሮ ውስጥ የተገኘውን ደብዳቤ አንስተው ከተወያዩ በኋላ የቤተልሔም ውሳኔ ግንኙነታቸውን ማቋረጥ ነበር። ይሁን እንጂ ለማ ባለመስማማቱ ተቆጥቶ በነገሩ ዳግም እንድታስብበት የምን ያህል የጊዜ ገደብ ሰጥቷት ነው የተለያዩት? ሀ የአንድ ቀን፣ ለ የ2 ቀን፣ ሐመሩ ሐ የ3 ቀን።
አንዴ ድገምልኝ።
አንዴ ይደገማል። ለማና ቤተልሔም ለማ ቢሮ ውስጥ የተገኘውን ደብዳቤ አንስተው ከተወያዩ በኋላ የቤተልሔም ውሳኔ ግንኙነታቸውን ማቋረጥ ነበር። ይሁን እንጂ ለማ ባለመስማማቱ ተቆጥቶ በነገሩ ደግማ እንድታስብበት እና ተመልሳ እንድትነግረው አስባበት እንድትነግረው የምን ያህል የጊዜ ገደብ ሰጥቷት ነው የተለያዩት በዛን ዕለት? ሀ ከአንድ ቀን በኋላ መልስሽን እፈልጋለሁ። ለ ከ2 ቀን በኋላ መልስሽን እፈልጋለሁ። ሐመሩ ሐ ከ3 ቀን በኋላ መልስሽን እፈልጋለሁ።
ከ3 ቀን በኋላ።
በትክክል ተመልሷል። ማያ ጨርሳለች። 3 ከ3 አግኝታ እችን እችን እያልን እንቀጥላለን እንቀጥላለን። አሁን የሻይ ረፍታችን ላይ ደርሰናል። ከውሃው የሚል ጨዋታ ላጫውታችሁ። ከውሃው ትንሽ ፈታ እንበል። ደግሞ አንድ ቀጭን ጓደኛ ነበረኝና በልቶ የእንትን የማይል የማያስመሰግን ነው ይላሉ። ማናቸው? ቀጭነቱን ያውቃለሁ፣ ግን ወጥ የሚያወጡልን ሰው ወጥ ማውጣት ብቻ ሳይሆን ስራቸው እዛው ዩኒቨርሲቲ ውስጥ ነው። አንድም ወጥ ማማሰል ነው። ወጡ ደግሞ በጣም ትልቅ በርሜል ስለሚሰራ ማማሰሉ ራሱ ጥሩ የስፖርት ስራ ይመስለኛል። እና እጃቸው በጣም ጠብድሏል። የሆነ የኮባ ነገር ነው የሚመስለው፣ የኮባ ግንድ ነገር ነው። ከእንደገና ጭልፋውም ትልቅ ነው በጣም። በሳቸው እጅ ሲገባ ግን ማንኪያ ነው የሚመስለው። በጣም ትልቅ ናቸው። ትከሻቸው ሰፋ ያለ ነው። ምናልባት ሶስት ተማሪዎች ወጥ ለማስጨመር ቢደረደሩ ከግራ እጃቸው እስከ ቀኝ እጃቸው ያክላል መጠናቸው። ያን ያክል ሰፊ ናቸውና ወጥ ማማሰል፣ ወጥ መጨለፍ፣ እንዲሁም ደግሞ ወጥ ጨምሩልኝ፣ አጥንት ጨምሩልኝ እያለ የሚያስቸግር ካለ ጭልፋቸውን ቀና አድርገው ሊመቱ ይችላሉ እና እንደ ጥበቃም ነው አገልግሎታቸው። የአንድ ሰው ደሞዝ እየወሰዱ ለእኔ ጥሩ ሰው ነበሩና ልጄ ናና አንተ በልተህ የምታስመሰግን ነህ ያሉ ድንቹንም አጥንቱንም ጨመር ያደርጉልኛል። እና የሰው አይን ጥሩ አይደለም ብዬ ስለማስብ አንድ እንጀራ ከታች በሌላ እንጀራ ደግሞ ሸፈን አደርገዋለሁ። ከአይን ያውጣህ ነው፣ ከአይን ያውጣህ ስጋ፣ ከአይን ያውጣህ ድንች እያልኩ ማለት ነውና አንድ ጓደኛዬ በጣም ቀጭን ነውና አንተ በልተህም የማታስመሰግን ምን አይነት ጩቤ ነህ? አፍንጫ ያለው ጩቤ እኮ ነህ። ለአንተ እኮ መስጠት ዋጋ የለውም ይሉትና ምንም ነገር አይሰጡትም። ምናልባት አንድ አጥንት ትንሽ ጠብ ያደርጉለታል። ኧረ እኔ በዚሁ ከቀጠልን እኮ በረሃብ መሞቴ ነው። አብረን እንሂድ በቃ ካንተ ጋር ልሄድ አለኝ። በሽ ችግር የለም ከሚሰጡኝ አንድ አራት ስጋ ቃል እገባልሃለሁ በዚህ ሴሚስተር። እኔ ወንድም እየበላሁ አንተ አሞትብኝም አልኩት። ከኋላ መጣበቅ ጀመረ። ጫን ያደርጉልኝና ጩቤው መጣ በልታ ታስመሰግን። ትምህርት ሚኒስቴርም ተወካይም በመጣ ቁጥር ልጆቹ ከሱ በተባለ ቁጥር አይናቸውን ወደ አንተ ነው ጣል የሚያደርጉት ምናምን ይሉታል። አረ በቃ አንዴ ተውኝ እሺ በቃ ምግቡ ከቀረብኝ አፎትም አብሮ ይቅርልኛል። ምን አንተ እኮ ነህ ሲያዩህ ራሱ እኮ እንዴት እንትን ምናምን ይሉታል። አሁን የሆነ ቀን እሺ ከአጥንቱ ይቅርብኝ ከውሃው እንኳን ሲጨምር ያድርጉልኝ ሲል ብሎ ይለምናል። እንደመለመን ነው። አጥንት እኔ ዋስትና ሰጥቼዋለሁ፣ ውሃ ግን ዋስትና ልሰጠው አልችልም። ከውሃው ከመረቁ ማለት ነው። እና እስቲ ከውሃው እሺ እንኳን ትንሽ እንኳን ጠብ ያርጉልኝ ጨመር ያርጉልኝ ሲል ከውሃው ልጨምርልህ ትንሽ አሉት። አዎ አለ። ጭልፋቸውን አወጡና ባዶ ነው እና ጠጋ በል ይሉታል። እንዴ ይህ ሰውዬ ምን አስበው ነው እላለሁ። ንዴት ሁሉ ወርሷቸዋልና ጠጋ በል ይሉታል። ቆይ ለማንኛውም ጠጋ እንዳትል የጨለፉት ነገር የለም ምን አይተህ ነው የምትጠጋው? ቆይ እስቲ አልኩት። ወጥመድ መሰለኝ ነገር አልኩት። የሆነ ነገር በቃ ሊመቱት እንዳሰቡ በጭልፋ ሁሉ ይሰማኛል። በዛ ላይ ልጁ እንትን ነው ጅማት ነገር ስለሆነ ሊታጠፍ ሁሉ ይችላል እና እሱ ከታጠፈ እኔ ደረት ላይ ነው ያ ጭልፋ የሚያርፈው። ብዙ እንትን ሊፈጠር ነው እዛ ሰፈር። እኔም ብቻም ሳልሆን ከኔ እጅ የሚወድቀው ነገር ራሱ በጣም ብዙ አካባቢ ብክለት ሁሉ ሊፈጥር ይችላል እና ተው ይህን ነገር አትጠጋቸው፣ ይቅርብህ፣ ባዶ እጅ ነው፣ ባዶ ጭልፋ ነው፣ ምን አይተህ ነው የምትጠጋው አልኩት። ልጠጋ ያውጡልኛል ያውጡልኛል አለ። ባዶ እኮ ነው፣ መጀመሪያ ያውጡ፣ እሺ፣ ከዛ ተጠጋ። ምን አይተህ በምን ዋስትና ነው የምትጠጋው? ይቅርብህ ነገር አልኩትና ሂድ ሂድ፣ ግድ የለም ዛሬስ ይቅርብህ መረቁ አትጠጋ አልኩትና ምንድነው ግን ምን አስቆጣዎት ፋዘርዬ ምናምን አልኳቸው። ልጄ ይሄ ጩቤ ደፈረን፣ ዛሬ ደፈረን። ምን ብሎ ደፈሩት? መረቅ እኮ ነው የጠየቀው አልኳቸው። አንተ ጨዋ ነህ ስትናገር ራሱ ያምርብሃል። መረቅ ከውሃው ይለኛል እንዴ? ከውሃ ይለኛል። 6 ሰዓት ሙሉ ያበሰልኩትን ወጥ ውሃ ብሎ ይጠራኛል። ምን አይነት ንቀት ነው? ውሃ ከፈለገ ከዛ ከእጅ መታጠቢያ ላይ ሄዶ አይጨምርም እንዴ? ስማ አንተ ጩቤው ታያታለህ፣ ነገ እንጀራ ሰጥና ውሃውን ከእጅ መታጠቢያ ሄደህ ትቀደዋለህ ይላል የአባባ ጨዋታ። እሺ እችን ከውሃው እችን ካወራን ወደ ቀጣይ ተፈታኝ እንሂድ። ማን ነው የተዘጋጀ? Mute መልቀቅ ይችላል የተዘጋጀ ሰው። ሄሉ ተዘጋጀሽ? ሄሉ?
አዎ ጌት ተዘጋጅቻለሁ።
Okay፣ ከሄሉ ጋራ በሶስት ጥያቄዎች ተሳፍረን የምንሄድ ነው የሚሆነው። አሁን ጥያቄ ቁጥር 1። በቂ ጥናት ለማድረግ በቂ ጊዜ ያስፈልጋል። የእኛ ጥረት አቤልን ለማዳን ብቻ ሳይሆን በስነ ልቦና እንደ አንድ የሆነ ሀቅን የተመረኮዘ ድልን ለማግኘትም ጭምር ነው የሚለው ንግግር የማን ነው? ሀ የመምህር ዮናታን፣ ለ የአቶ ቢልልኝ፣ ሐመርሃ የመምህር መአምር።
የአቶ ቢልልኝ።
የአቶ ቢልልኝ በትክክል ተመልሷል። ጥያቄ ቁጥር 2። መምህር ለማ ቢሮው ውስጥ ተጥሎ ያገኘውን ደብዳቤ ለቤተልሔም ያስነበባት ያ ደብዳቤ ርዕሱ ወይም የደብዳቤው መግቢያ ግጥም ምን ነበር? ሀ ምሁር ለማ ተዋረደ፣ ቤቲን ይዞ ጠፈር ሄደ። ለ ምሁር ለማ ዘቀጠ፣ ህሊናውን ለሴት ሸጠ። ሐመሮሃ ምሁር ለማ ዘለለ፣ ያዙኝ ልቀቁኝ እያለ።
ለ።
ለ ምሁር ለማ ዘቀጠ፣ ህሊናውን ለሴት ሸጠ ብሎ ነው የሚጀምረው ደብዳቤው። በትክክል ተመልሷል። ከአቤል ችግር ተነስተው አቤል ላይ ከፍተኛ የስነ ልቦና ጥናት ያካሄዱት መምህር ይሄኛው ጥያቄ ይቅር ማናቸው ነው የሚለው ከአንደኛው ጥያቄ ጋር በጣም ተቀራራቢ ሆኗልና ወደ ሌላ ጥያቄ ልወስድሽ ነው። ለማ ቤተልሔምና አቤል ለመጀመሪያ ጊዜ ተገናኝተው ፍቅራቸውን በገለጹበት ሰዓት ቤተልሔም ከለማ ፊት አካባቢ፣ ምርጫ የለውም ይሄ ጥያቄ፣ ምን አነሳችለት? ምን አይነት ጉድፍ አነሳችለት?
እንዴት? እስቲ ድገምልኝ። ይቅርታ።
ቤተልሔም ከአቤል ፊት ላይ ምን ጉድፍ አነሳችለት? ሀ የትን ተከንፈ
አይናር።
ቤተ ትዕግስት፣ sorry፣ ትዕግስት ማለት ነው። ትዕግስት፣ sorry፣ እሺ፣ ትዕግስት ከአቤል ፊት ላይ ምን አነሳችለት? በቃ ምንድን ነው ያልሽው?
አይናር።
በቃ አይናር በሚለው ይያዝ። ቆንጆ ነው። ደርሰሽ ነበር መጨረሻ ድረስ። እሱን ለማረጋገጥ ነው።
በትክክል ተመልሷል። ተመሳሳይ ጥያቄ ስለሆነ እሱን ሰጥቼ 3 ከ3 ማለት አልፈለግኩም። መጨረሻ ድረስ ማንበብሽን ለማረጋገጥ ነው የፈለግኩት። በትክክል ተመልሷል። ቆንጆ ነው። 3 ከ3። ማን ነው ዝግጁ mute የሚለቅ?
እኔ ልግባ ጌቲ?
ይቻላል። ደምዬ ደማሙ ደምዬ ደመቁ እንዴት ነሽ? ሰላም በይን እስቲ።
እግዚአብሔር ይመስገን። እንዴት አመሻችሁ?
ያው ልክ ነሽ ፍቅርየቱ ጉድፍ ነው ያነሳችው። ጉድፍ ነው አለችው። ምንድነው ምንድነው ሲላት ጉድፍ አለችው። ያነሳችው ግን አይናሩ ነው የጠረገችለት። እስቲ በ comment ማን ነው የሚጽፍልኝ? በዚህ መጽሐፍ ውስጥ አይናር ስንት ጊዜ ተገልጿል? ቁጥር ጻፍ ውስጥ 3 ጊዜ ነው? 4 ጊዜ ነው?
ሁለት ጊዜ።
ሁለት ጊዜ የተገለጸው አሪፍ ነው በእውነት። ይሄ ባለ ነጥብ ቢሆን በሰጠውሽ። አሜን። ሜሮን 10ኛ ቁጥር ነው ያንቺ። ደርሰናል፣ ተሳፍረናል። ሶስት ፌርማታ አብረን የምንሄድ ነው የሚሆነው። ጥናቷን ጥርሷን ነክሳ ተያይዛዋለች። አቤልን ማየትም ሆነ ስለ አቤል መስማት የማትፈልግበት ሰሞን ነው። ሀ ማርታ፣ ለ ትዕግስት፣ ሐመርሃ ቤተልሔም።
ለ።
ለ በትክክል ተመልሷል። አቤል መምህር ዮናታን ቤት ባለው መጽሐፍ ማንበቢያ ክፍል ውስጥ በመጀመሪያ ለንባብ የመረጠው መጽሐፍ የቱን ነው? ሀ Man Against Himself፣ ሰው ከራሱ ሲጣላ። ለ Man to Agree with Himself፣ ሰው ከራሱ ሲታረቅ። ሐመሩ ሐ Man Being Selfish፣ ሰው ራስ ወዳድ ሲሆን።
ሀሌታው
ጥያቄ ነው መልስ ነው እንጂ አንቺ ቅላጼ በትክክል ተመልሷል። ሀሌታ ውሃ ምናምን በይ፣ ሀሌታ ውሃ እስክንድር እንደዛ ምናምን አይደለም። እሺ ጥያቄ ቁጥር 3፣ እስክንድር ትዕግስትን ለአቤል ደብዳቤ መጻፍ እንዳለባት ካሳመናት በኋላ ካልሆነ ረቂቁን እኔ ልጽፍልሽ እችላለሁ ብሎ ላቀረበው ሐሳብ ምን ምላሽ ሰጠች? ሀ እሱ ጥሩ ሐሳብ ነው። ለ ግድ የለም እኔ ሞክረዋለሁ። ሐመሩ ሐ ባይሆን አብረን እንጻፍ። ደመቁ መጽሐፍ ታነብ ጀመር እንዴ? ልጅ አስቀምጠን እኛን እንዴት አይጣጣ ነው ይደረጋል? አይደረግም። አዎ ይገባኛል፣ ይገባኛል። እሺ የተቋረጠ ብለን ይዘነዋል። ስትመጣ እንቀጥላለን። አንድ ጊዜ ደግሞ ገና በጠዋት በማለዳ ነው አባቶቻችን ወፍ ሳይንጫጫ ይሉታል። ግን አንድ አሮጊት እየተንጫጩ ነው ኮሪደር ላይ። አዎ መጣሽ አንቺ ወጋ ታስወጊኝ። እሺ ከጥያቄ ቁጥር የመጨረሻ ልደግምልሽ ነው። እስክንድር ትዕግስትን ለአቤል ደብዳቤ መጻፍ እንዳለባት ካሳመናት በኋላ ካልሆነ ረቂቁን እኔ ልጽፍልሽ እችላለሁ ብሎ ላቀረበው ሐሳብ ምን ምላሽ ሰጠች? ሀ እሱስ ጥሩ ሐሳብ ነው። ለ ግድ የለም እኔ ሞክረዋለሁ። ሐመሩ ሐ ባይሆን አብረን እንጻፈው።
ለ።
ለ አ አ በትክክል ተመልሷል። 3 ከ3 ጠይቀሽ ነው እንጂ መልሰሽ አይደለም ያገኘሽው ዛሬ።
አመሰግናለሁ።
ለ ለ እያልሽ ለ እና እኚህ አሮጊት ገና ወፍ ሳይንጫጫ ኮሪደር ላይ ተኝተናል ሁላችንም። ቂጡን ይድፈነው፣ ቂጡን ይድፈንልኝ፣ እንደው መድኃኒዓለም ዛሬ መድኃኒዓለም ነው፣ ቂጡን ይድፈነው ይላሉ። ምንድን ነው እኚህ ሴትዮ ምናምን ብለን ወጣ ብለን ስናይ dorm ቁጥር 8 በር ላይ ናቸው። በቃ ትኩረታቸው እዛች በር ላይ ነው። ያዩት ነገር አለ እዛች ቤት ውስጥ እና እኛ ወደ dorm 10 ነን።
ምንድን ነው ማዘር፣ ምን ተፈጠረ? ምን ተፈጠረ ትለኛለህ? ዘጋው እኮ ዘጋው። ምንድን ነው የዘጋው ማዘርዬ? ሰገራውን ዘጋው፣ ደፍኖታል። ዛሬ የታባታችሁ ልትጸዳዱ ነው? ምን አደረገ? ና ተመልከት እስቲ ምን ጥሎበት እንዳይወጣ። ይሄማ የአሻሮ ነው የጠላ ቂጣ። እዚህ ዘመድ እንጠይቃለን እያሉ አሻሮና ጠላ ቂጣቸውን ውጠው ውጠው አምጥተው ቁጭ ያደርጉታል። ና ና ና ልጄ ና ተመልከት። ማዘርዬ እኔ እንኳን allergic አለብኝ allergic አለብን ማዘር አናይም ምናምን እያልን አፈገፈግን። በኋላ ላይ እንደተባለውም ወጣ። ግን እርሶ ሴትዮ የሚናገሩትን ያውቁታል አለ። 8 ቁጥር ላይ ወጥቶ አንዱ ስለማውቀው ነው አሻሮ በላ ምልህ እኮ ስለማውቀው ነው። ሂደው ገብስ ሁሉ ይታያል። ማዘር እንደዚህ አይነት ነገር አይናገሩ። በመጀመሪያ ደረጃ እርሶ እንዳሉት እኔ ቂጤ ከተደፈነ እንጀራውስ እንደሚዘጋ ያውቃሉ? ምን ሊያጸዱ ነው እዚህ መጥተው እንደዛ የሚናገሩት? ቆይ አንተ ግን እስቲ እንነጋገር፣ እስቲ እንደው በቃ እንወያይ፣ የበሰልን ምንድን ነው አድርግ የወጣኸው? ለምን እሱ ላይ መጀመሪያ አንግባባም? ኧረ እኔ ምንም ያደረጉት ነገር የለም። እኔ ትላንት የበላሁትም ሩዝ ነው። እሳቸው እንደሚሉት እኔ አሻሮም አልበላሁም። አይ አንተ ሩዝ ታጠቁራለህ እባክህ አንተ ነህ። በኋላ ላይ እሺ አንተ ካልሆንክ ምንድነው ቅር ያሰኘህ ነገር? ምን መልስ አሰጠህ? እሺ ታዲያ አይደለም ይኸውልህ ጥይት ለአንዱ ተተኩሶ ቢስት ሌላውን ይመታል። ይሄ ስለሚታይ ተባራሪ መታኝ ትላለህ። እርግማን ተባራሪ ቢኖረውስ የሰውየውን ስጡ በእኛ ላይ ቢደርስስ? ጎበዝ ተባራሪ አለ። አዎ ማዘር በቃ በተባራሪ እንዳያስጨርሱን ይሄ ነገር ይቅር፣ በቃ ይቅር ለእግዚአብሔር ብለው ወደ ስራው ይግቡ። እኔ እዛ ስራዬ ላይ ከመግባቴ በፊት ቆራርጬ ነው የምጥለው። ወገቡን ነው መቆራርጠው። ምን ነው ቆራርጦ አይጥልም እሱ። በኋላ ላይ አንቺ አሮጊት እኔን የመቆራረጥ አቅም ካለሽ ሂጂና እዛ ተደፍኗል ያልሽውን ቆራርጠሽ ጣይ። እንዲህ አይነት ነገርም አለ ልላችሁ ነው የማለዳ ወግ። እሺ ትንሽ ወጣ ያለ ነው፣ ይቅርታ አድርጉልኝ። ግን እንደዚህ ነው እዛ ቃሉ ይኸው ስለሆነ ነው። እኔ በሸፋፍነው አይሆንም፣ እውነታው ይሄ ነው። ማን ነው ዝግጁ ለዛሬ ፈተና?
እኔ።
እሺ ናታንዬ እንኳን ደህና መጣሽ። ያንቺ ጥያቄ ይቀጥላል። አዎ ማያ ወሰደች እኮ ሰማሽ አይደል ናታን? 3 ከ3 አገኘች ዛሬ።
የሆነ
አዎ ማያ ዘጋችው እኮ። እሺ ሶስት ጥያቄ ከናታን ጋር እንሄዳለን። ሶስት ፌርማታ። ልብ ወለድ ማንበብ የሚወደው እስክንድር አልጋ ላይ ጋደም ብሎ ያነበው የነበረው የልብ ወለድ መጽሐፍ የቱ ነው? ሀ የብርሃኑ ዘሪሁን ማዕበል፣ ለ የበዓሉ ግርማ ኦሮማይ፣ ሐመሮሃ የሲሳይ ንጉሱ ሰመመን።
ሀ።
ሀ አጋባችብሽ አይደል? አሜን ሜሮን ሀ አስባለችሽ። ይጋባል እኮ በትክክል ተመልሷል። የብርሃኑ ዘሪሁን ማዕበልን ያነብ ነበር ይላል። ጥያቄ ቁጥር 2፣ የእስክንድር ወላጅ እናት መኖሪያ አድራሻ የት ነው? ሀ አዲስ አበባ 4 ኪሎ አደባባይ አካባቢ፣ ለ አዲስ አበባ ተክለ ሃይማኖት አካባቢ፣ ሐመሮሃ ደብረ ዘይት ስላሴ ቤተክርስቲያን አካባቢ። 1 2 3 4 5 6። በትክክል ተመልሷል። አዲስ አበባ ተክለ ሃይማኖት አካባቢ ነው ተብሎ የተጻፈው መጽሐፍ ውስጥ። የመጨረሻ ጥያቄ፣ ቤተልሔም ከለማ ጋር ያላትን ግንኙነት ማቋረጧን ለእስክንድር ስትነግረው እስክንድር ከሚከተሉት በሁለቱ መስሏት ነበር። ምን መሰላት? ሀ ለጥቅሟ የቆመች አንበሳ፣ ሳር ባየችበት ሁሉ የምታጎነብስ በግ። ለ ብልህ እባብ፣ ጥቅሟን ለማስከበር የምታነጣጥር ንስር። ሐመሩ ሐ ተናዳፊ እባብ፣ ሳር ካየች የምትከተል ላም።
ሀ።
ሀ በትክክል ተመልሷል። 3 ከ3። እንኳን ደስ ያለሽ። ተደፍኗል ሶስቱ ጥያቄ። ማን ነው ዝግጁ?
ጌት ጠይቀኝ። ሰላም ነው።
አቤላ እንኳን ደህና መጣህ ወንድማችን፣ እንኳን አደረሰ። እንዴት ነህ? ሰላም ነህ ወይ?
ሰላም ነው፣ ሰላም ነው። እንኳን አብሮ አደረሰን።
አለን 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 አለን። አሁን በቀጥታ ወደ አቤላ ነው የምንሳፈረው። ሶስት ፌርማታ አብረን እንሄዳለን። የሚስተር ሆርስ የቼዝ አጨዋወት ጥበብ ምን ላይ ያተኮረ ነው? ሀ ጳጳሱን በአግባቡ በመጠቀም፣ ለ ንግስቲቷን በአግባቡ በመጠቀም፣ ሐመሩ ሐ ፈረሶቹን በአግባቡ በመጠቀም።
እስኪ ድገምልኝ አንዴ።
እሺ፣ የሚስተር ሆርስ ቼዝ አጨዋወት ጥበብ ምን አይነትን የተከተለ ነው? ሀ ጳጳሱን በአግባቡ በመጠቀም፣ ለ ንግስቲቷን በአግባቡ በመጠቀም፣ ሐመሩ ሐ ፈረሶቹን በአግባቡ በመጠቀም። 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10።
ለ
ለንግስቲቱን በአግባቡ በመጠቀም። አቤል ስጦታ የማይፈልግ ልጅ ነው። የማይፈልግ ልጅ የሚስተር ሆርስ እያል ነው። መልሱ ምንድን ነው? በ comment ጻፉ። አዎ ሚስተር ሆርስ አይደል እንዴ? ሚስተር ሆርስ እንዴት ፈረሶቹን በአግባቡ አይጠቀም ብለህ አሰብክ አቤል ላይ? እሺ፣ ሚስተር ሆርስ የተባለውም እኮ የፈረስ አጠቃቀሙ ጎበዝ ስለሆነ ነው። ፈረሶቹ የተበሉበት እንደው ጠጠሮቹን ሁሉ በትኖ ተነስቶ ይሄዳል የሚል ነገር የሚያስታውስ ታዛቢ እንዳለ ተስፋ አደርጋለሁ። ስሙ ራሱ የሆነ horse ነገር ነው አይደል? የፍቅር የቱ በ comment እያነበብኩ ነው። ጥያቄ ቁጥር 2 ጋር እንቀጥላለን ከአቤል ጋር። የቤት ሰራተኞችን የሚቀያየሩና አልፎ አልፎም ሰክረው በመምጣት እግርሽን ታጠቢ፣ ዛሬ ከኔ ጋር ነው የምተኚው በማለት ከሰራተኞቻቸው ጋር የሚማግጡት አባት ማን ናቸው? ሀ አቶ ጣሳው፣ ለ አቶ ከለሌ፣ ሐመሮሃ አቶ ሙልዬ።
ምርጫው።
ምርጫ ሀ አቶ ጣሳው፣ ለ አቶ ከለሌ፣ ሐመሮሃ አቶ ሙልዬ።
አቶ ጣሰው ነው።
እርግጠኛ ነህ ተብሎ አይጠየቅም።
ማለት በእንትና
ተብሎ አይጠየቅም እንጂ አቤላ እርግጠኛ ነህ? እስቲ መልሱ ምንድን ነው?
የድብርት አባት።
የድብርት አባት አስራት ጣሰው ስለሆነ ድብርት ተይ ጥናት፣ አስራት ጣሰው ስለ ተይ ጥናት፣ ተይ ግድ፣ ተይ ማያ፣ ተይ ተይ ተይ። አስራት ጣሰው የድብርት አባት አቶ ጣሰው ናቸው። ተው እንጂ እናንተ እርግጠኛ ነህ ስል ለጥ ብሎ ሄዱ። አቤላ ካጠገብ ጠፉ ወዳጅ ሲከዳ አይደለ ልክ ሳነጣጠር ለሐመሯ ይላሉ። በትክክል ተመልሰዋል። አስራት ጣሰው የድብርት አባት ናቸው። ተጽዕኖም ያደረበት እናቱ በልጅነታቸው ስላልነበሩ አብረውት በአባቱ ስላደገ፣ አባቱ የቤት ሰራተኞች ስለሚቀያየሩ፣ የቤት ሰራተኞች ደግሞ ለአባታቸው አባታቸው ያላከበራቸውን ልጆች ሊያከብሩ ስለማይችሉ ተጽዕኖ እያሳደሩበት ነው ድብርት አድርገው የለቀቁት፣ ብቸኛ ያደረጉትና የአስራት ጣሰው አባት ስለሆኑ ትክክል ነው አንተ የመለስከው። የመጨረሻ ላንተ፣ አቤልና ትዕግስት በመምህር ዮናታን ቤት ከተገናኙ በኋላ በሁለቱ መካከል የተለዋወጡት የመጀመሪያው ቃል፣ አይን ላይን ተያይተው ያወሩት የመጀመሪያው ቃል እሱን ነው የጠየኩ። ሀ አቤል ነው እንደምን አለሽ አለ። ለ ትዕግስት ናት በጣም ትልቅ ይቅርታ አለች። ሐመር ውሃ አቤል ነው እወድሻለሁ አለ።
የመጀመሪያው ቃል አይደል ያልከው?
የመጀመሪያው በአቤልና በትዕግስት መካከል የመጀመሪያው ቃል በመምህር ዮናታን ቤት ውስጥ የተካሄደው ቃል ተነጋግረው አያውቁም ከዛ በፊት እንደዚህ ሀሳብ ለሀሳብ የቱ ነው ነው ጥያቄው። የአቤል ቃል ነው እንደምን አለሽ። የትዕግስት ቃል ነው በጣም ትልቅ ይቅርታ። የአቤል ቃል ነው እወድሻለሁ። ምረጥልኝ አሁን።
በእርግጥ የትዕግስት ቃል ነው።
እኮ የትኛው?
እኮ በጣም ትልቅ ይቅርታ ያለችው ነው።
እሺ ትስማማላችሁ? ጎበዝ ትስማማላችሁ? ሀሳብ እንዳትቀይር ሰዓት እያለቀ ነው።
ከዛ በፊትም እኮ ተጫውቺ ብሎ ነበር አቤል።
ተጫዋች ብሎ ነበር። ዛፍ ስር ነው ከ library ጀርባ?
አይደለም። አይደለም፣ እዛው ቤት ውስጥ ብቻ ይመስለኛል።
ኦ አቤላ አቤላ ያጨብጭብ ያለው። እሺ በጣም አሪፍ ቆንጆ ነው። እኔ ያላስተዋልኩትን ነው የነገርከኝ። ዝምታ እንደሰፈነ አንድም ቃል እንዳልተነጋገሩ ነው ያነበብኩት። እሱን ነው ማስታውሰው። አንድም ቃል አልተነፈሱም፣ ዝም አሉ። የጫማቸው ኮቴ ብቻ ነበር የሚሰማው እስከሚል ነገር ነው ማስታውሰው። ግን አሪፍ ነው ያነበብከው ነገር ስላለ ነው ይሄን የምትለኝ። ደስ ብሎኛል በጣም። 2 ከ3።
እሺ፣ አመሰግናለሁ።
ማን ነው የተዘጋጀ ነው? ጨረስን።
እኔ የለውም።
እኔ ያለው በደህና አንተ እንደምን አለ? ቤትዬ እንኳን ደህና መጣሽ። ወደ ጥያቄና መልስ እንሄዳለን።
እንኳን
እንኳን ደህና ቆየሽን። ቤቲ ነሽ እኔ ያለሁ ያልሽው ግን አሁን?
አዎ ነው።
Really? ታዲያ የማንን ውጤት ነው አንቺ ላይ ወስጄ የጻፍኩት? እዚህ ጋር መጠያቂ ወረቀቱ ተበልቷል። እሺ ይህንን ጥያቄ ማነው መልሶ የነበረው ሰው ይንገረኝና ቀይረዋለሁ። ወደ እዛኛው ጥያቄ ወስድሻለሁ። Man against himself፣ ሰው ከራሱ ሲቃረን ጥያቄ የወሰደ ማን ነበር? ካስታወሳችሁ ንገሩኝ እስቲ።
አሚን ነች የወሰደው።
አደይ
አሜን።
አሜን ሜሮን ነች አይደል? በቃ እሺ፣ እሱ 3 ከ3 ነው ያገኘችው አሜን። የአሜንን ጥያቄ ደግሞ ለቤት እየተጣለው ማለት ነው። ለምን የቤትን ጥያቄ ነው የሰጠኋት ለአሜን፣ ችግር የለውም። ሁሉም እኩል ስለሆነ ሚዛኑ ማለት ነው። አሜን 10ኛ ጥያቄ ነው። እሺ የአሜንን ውሰጂ አንቺ።
እሺ።
አካባቢው አሸንፏት ደብተሯ ላይ አቀርቅራለች። ቀለሙ ወደ ውስጧ አልዘልቅ ብሎ ጭንቅላቷ ላይ እየነጠረ ሲመለስ ዩኒቨርሲቲ ውስጥ የገባችበትን ቀን ትረግማለች። በተለይ የቁጥር ዘር ጠላቷ ነው የተባለላት ማናት? ማርታ፣ ትዕግስት፣ ቤተልሔም።
ቤተልሔም።
ቤተልሔም አይደለችም። የማርታ ነች ይህን የተባለላት። ማርታ ነች ይህን የተባለላት። እንደውም እኮ ቤተልሔም እኮ ለማርታም ሁሉ አማላጅነት ሂሳብ መምህሯን grade እንዲሰጧት ጠየቀ ብላ ለማ እንዴት ፋራ ገጠሬ ምናምን ትለኛለች ምናምን ብሎ ብስጭት ስላለበት አልረዳትም። በኋላ ላይም አዝና ተባራለች እኮ አይደል ካልተሳሳትኩ። እሺ ወደ ጥያቄ ቁጥር 2 እንሄድ ከቤቴ ጋር።
ሞኒካ ከጀርመን ሀገር እንደመጣች ለ2 ዓመት ያክል በነርስነት ያገለገለችው የት ሆስፒታል ነበር? ሀ አማኑኤል ሆስፒታል፣ ለ ጥቁር አንበሳ ሆስፒታል፣ ሐመሩ ሐ ምኒልክ ሆስፒታል።
ጥቁር አንበሳ።
በትክክል ተመልሷል። ጥያቄ ቁጥር 3፣ እስክንድር ትዕግስትን ደብዳቤ እንድትጽፍ ካሳመናት በኋላ ወደ ክፍል ሸኝቷት ሲመለስ እጅ ያውለበለበለትና ያናገረው ማን ነበር? ሀ ማርታ፣ ለ ቤተልሔም፣ ሐመሩ ሐ አስራት።
ቤተልሔም።
በትክክል ተመልሷል። ሻይ ሊጠጡ በዛ ሄዱ አይደል እያወሩ እና ከለማ ጋር ስላለው ነገር ሁሉ ያዋራች ነበር። ጓደኝነት እየተያየቁ እጅ ማውለብለቡ ከዛ ነው የሚነሳው። አሪፍ ነው ቤቲ፣ አመሰግናለሁ። 2 ከ3። ማን ነው የተዘጋጀ? ማስታወሻ ቤቲ አሜን ብዬ ሊያዝ ቁጥር ሳወጣ ሁለት ልዩነት ስላለው ያን ጆ።
ሰላም አመሻችሁ ጌትዬ።
እንዴት ነህ? ሰላም ነህ ወይ?
አለን አለን፣ ሁላችሁም ሰላም።
አለን። ክብር ይስፋ። ተዘጋጅተሃል?
እንግዲህ እስቲ
እንቀጥላለን። ከጆ ጋር ሶስት ፌርማታ አብረን የምንሄድ ይሆናል። እንዳትወድቅ በደንብ አድርገህ ያዝ። ሽንት ቤት ግድግዳ ላይ ከተጻፉት ያልሆነው የትኛው ነው? እዛ መጽሐፍ ውስጥ ባለው ነው። ብዙ ነገር ተጽፎ ሊሆን ይችላል። እኛ መጽሐፍ ውስጥ ባለው ነው የምናወራው። ተራው እስኪደርስ በፈስሆ ይዝናኑ። በፈሶ ተራው እስኪደርስ ተራ እስኪደርሶ በፈሶ ይዝናኑ እንደማለት ነው። አ ለ ፍሬሽ ፍሬሽ ደረሰ መሄጃሽ ግቢውን መልቀቂያሽ ይጠቀልል ጓዝሽ ተዘጋጂ ፍሬሽ ገና ደረሰልሽ አባራሪ ጌታሽ። ሐመርሃ ፍሬሽ ፍሬሽ ምንድነው እጣሽ ይሄው ደረሰልሽ ገና ይሉት ጣጣሽ አሽቀንጥሮ ማዶ ከግቢ ሊያወጣሽ። የቱ ነው ያልተጻፈው?
ሐመርሃ።
ሐመርሃ አልተጻፈም። እዚህ ጥያቄ ወረቀት ላይ ብቻ ነው የተጻፈው። በትክክል ተመልሷል። እሺ ጥያቄ ቁጥር 2፣ ትዕግስት ለአቤል የጻፈችው ደብዳቤ የቱን ይመስላል? ሀ አቤል ይህን ደብዳቤ ሙሉ ስሜቴን የሚገልጽልኝ ወይም የመግለጽ ኃይል ባይኖረውም አግኝቼ ሙሉ ስሜቴን እስክገልጽልህ ብዬ ነው የጻፍኩት። ይህ ነው። ለ አቤል ስምህን እዚህ ደብዳቤ ላይ ለመጀመሪያ ጊዜ ስጽፈው የተሰማኝን ስሜት ልገልጽልህ አልችልም። ሐመርሃ አቤል አንተ ለፍቅር የከፈልከውን መስዋዕትነት እስክንድር ነግሮኛል። ይህንንስ ማን ይናገረው?
ጥያቄው ምን ነበር?
ትዕግስት ለአቤል የጻፈችው ደብዳቤ የቱ ነው? ደብዳቤው ሲጀምር የቱ ነው? ሀ አቤል ይህ ደብዳቤ ሙሉ ስሜቴን የመግለጽ ኃይል ባይኖረውም አግኝቼ ሙሉ ስሜቴን እስክገልጽልህ ድረስ ብዬ ነው የጻፍኩት። ለ አቤል ስምህን እዚህ ደብዳቤ ላይ ለመጀመሪያ ጊዜ ስጽፈው የተሰማኝን ስሜት ልገልጽልህ አልችልም። ሐመርሃ አቤል አንተ ለፍቅር የከፈልከውን መስዋዕትነት ሁሉ እስክንድር ነግሮኛል። ይህንንስ ማን ይናገረው?
ሐመርሃ።
ሐመርሃ አቤል አንተ ለፍቅር የከፈልከውን መስዋዕትነት እስክንድር ነግሮኛል። ይህንንስ ማን ይናገረው? ወይ ታሳዝናለች እውነት። ማን ይናገረው የእሷ ሰዎች ለ እያሉ ነው ጆ በ comment እና
ጽፋለች፣ እንደዛ ብላ ጽፋለች።
ተስማምቼ ነበር።
በእርግጥ ደብዳቤው ላይ ግን ደብዳቤው ላይ እንደዛ ብላ ጽፋለች አይደል? ለላ ያለውን ግን እንደ ጄኔራል ማለት የአጠቃላይ ስሜቱን አይደል ጥያቄው የጠየቀው?
እስቲ ቆይ፣ አይ እስቲ ልድገመው። አቤል አንተ ለፍቅር የከፈልከውን መስዋዕትነት እስክንድር ነግሮኛል። የኔንስ ማን ይንገርልኝ? እንደዚህ ብላ ጽፋለች? አይ አልጻፈችም። አልተመለሰም ነው መልሱ የሚሆነው። አሁን እዚህ ላይ የጻፈችው አቤል ስምን ከዚህ ደብዳቤ ላይ ለመጀመሪያ ጊዜ ስጽፈው የተሰማኝን ስሜት ልገልጽልህ አልችልም ነው ብላ የጻፈችው። ጆ አንብበኸው እንነጋገርበታለን። አስፈላጊ ከሆነ ችግር የለውም።
እሺ፣ አይ የስሜት ጉዳይ ነው ብዬ ነው። እሺ።
አዎ ግን ያው ቃል በቃል ያለው እንደዛ ስለሆነ አንድ ጥያቄ ይቀርሃል። እስቲ ቆየኝማ ቅድም ከጠየቅነው ጋር የመመሳሰል ባህሪ ስላለው እሷን አንድ ጊዜ ልጠይቅህ ቆየኝ። እሺ
እሺ።
ቀየሬ ልጠይቅህ እሷን የመጨረሻዋን ጥያቄ አንድ አይነት ስለሆነብኝ ነው ከሆነ ሀሳቡ። አዎ ችግር የለውም። በጣም የሚታወቅ ጥያቄ ነው። ተጠይቆ የነበረ ልጠይቅህ። ትወደዋለች ግን አይወዳትም የሚለው ቃል ለነማን የተባለ ነው? ሀ ለማርታና ለአቤል፣ ለ ለትዕግስትና ለአቤል፣ ሐመርሃ ለማርታና ለእስክንድር።
ሀ።
ሀ ለማርታና ለአቤል በትክክል ተመልሷል። ጆ ጨርሰናል።
Thank
ይሄ በጣም ከባድ ስለሆነ ደብዳቤው ቀለል ላድርገው ብዬ ነው፣ ሚዛኑ እንዲጠብቅ ነው። ጎበዝ። እሺ።
Thank you። እሺ። አይ መጨረሻ ላይ እሺ።
መጨረሻ ላይ ምን አልከኝ ጆ? አይ ችግር የለውም። ደብዳቤው ስለ ደብዳቤው ከሆነ
እሺ ልየውና ከዛ
ይኸውና እናወራለን አለን አይደል? የት እንሄዳለን? አንድ group ላይ ራሱም ልጽፍ ትችላለህ። ያው እኔ ያልኩትን ሰምተሃል። የኔን ችግር ማን ይናገረው? ያንተንስ እስክንድር ነግሮኛል። የኔንስ ማን ይናገርልኝ? እንደዚህ አይነት ነገር የለም። ችግር የለውም። Check አድርገኸው ይስተካከላል። ማይስተካከል ነገር የለም። እኔም ሳስቼ ሊሆን ይችላል። እሺ የዛሬውን ፕሮግራማችንን እያጠቃለልን ነው። የመጨረሻ ተወዳዳሪ ሱራ ተወዳድረሃል ነው? ገና ነህ?
አልተወዳደርኩም።
አልተወዳደርክም። ሱራ እና የመንጌ እንውሰድና እናጠቃልል ፕሮግራማችንን። ችግር የለውም። ስለዚህ ዝግጁ ነህ ሱራ?
አዎ፣ ግን የእሱን አንድ ነገር ልንገርህ፣ ማለት እሱ ጋር ጆ ጋር ማለት ነው።
አዎ ደስ ይለኛል። ቀጥል።
እሺ አመሰግናለሁ። ግን መጨረሻ ላይ ይህንን የፍቅር ስሜት ማን ያወጣው አይነት ነገር ተናግረው ነበረ። ማለት ማን ቢናገረው ይሻል ነበረ? አንተም ዝም እኔም ዝም አልኩኝ። ሰው ማን እንትን ይበለው የሚል ጽፋ ነበረ ደብዳቤ ላይ። ሰው ምናልባት ከሱ ጋር
አዎ እኮ ረጅም ነው እኮ ደብዳቤው ረጅም ነው። እኔ እኮ አንድ ቃል ነው የወሰድኩትና ቃል በቃል የቱኛው ነው ነው ያንተን እስክንድር ተናግሮልሃል። እስክንድር ነግሯታል እኮ የማፍቀሩን ጉዳይ። ግን ያንተንስ እስክንድር ተናግሮታል፣ የኔንስ ማን ይናገርልኝ አይነት ነገር የለም ነው።
መልካም እሺ።
ዝም ብዬ ከአየር ላይ ነው እሱን ያነሳሁት። እንግዲህ ሊገጥም አይችልም፣ አንብቤዋለሁም ደብዳቤውንም እና ግን አይተን ደግሞ እናስተካክላለን ወይ በሌላ ጥያቄ መቀየር እኮ ነው፣ ችግር የለውም። እሺ ሱራ ወደ አንተ እንምጣ።
መልካም እሺ።
በፈተናው ሰሞን ራሱን መሆን አቅቶት እስክንድርን ለመሆን በመሞከር አልጋው ላይ ጋለል ብሎ ልብ ወለድ ለማንበብ ሞከረ። ሀ አስራት ጣሰው፣ ለ ሳምሶን ከለሌ፣ ሐመሮሃ አቤል ሙልዬ።
አቤል።
በትክክል ተመልሷል። ጥያቄ ቁጥር 2። አቤል ከእብዶች ሐኪም ቤት ገና ሐኪሙን ሲመለከት በአይምሮ የመጣበት ምን ነበር? ሀ ያልሆነ መርፌ ይወጉኝ ይሆን? ለ በኤሌክትሪክ shock ያደርጉኝ ይሆን? ሐመሮሃ ክኒን ይሰጡኝ ይሆን?
በኤሌክትሪክ shock ያደርጉኛል።
በትክክል ተመልሷል። አቤል እና ዮናታን ሞኒካ ቤት ውስጥ በነበረበት ወቅት ሊጽፈው ያሰበው መጽሐፍ ርዕስ ምን ነበር? ሀ ሰው ከራሱ ጋር ሲጣላ፣ ለ ሰው ከራሱ ጋር ሲታረቅ፣ ሐመሩ ሐ ሰውና ሐሳቡ።
ሲታረቅ፣ ሊጽፍ ያሰበው ማለት ነው።
በትክክል ተመልሷል። ሱራ በማያሻማ 3 ከ3 አግኝተሃል። Thank you። ደስ አለ አይደል? ደስ አለው ሱራ። ይሄ ሱራ የሚባል ልጅ ግን ከኋላ መጥተህ እኮ
ለኋላዎቹ ነው የተናገርኩት። ለኋላዎቹ ከኋላ መጥተው አንደኛ ሊሆኑ ያሉት ሰዎች ለእነሱ ይድረስልኝ እንጂ ለነዛ ነው።
ስለዚህ ከኋላ ብንነሳም አንደኛ እንሆናለንና ከኋላ ያላችሁ ኑ በርቱ፣ ተከተሉኝ ነው አይደለ?
ዛሬ ነው መርሃችን።
መልእክቱ ይድረሳችሁ፣ መልእክቱ ይድረሳችሁ። የሱራ ከኋላም ብንነሳ ከፊት እንደርሳለን። አጀማመር ሳይሆን አጨራረስ ነው። ደሞዝ ስንት ነው ሳይሆን በወሩ መጨረሻ ስንት ቆጠበሃል ነው ቁም ነገሩ ነው። ይመቻቡ። እሺ አለሽ የመንጌ?
አለሁ ጌት።
እንዴት ነሽ?
አለሁ አልሐምዱሊላህ። ሰላም ናችሁ? ሰላም ብያለሁ ሁላችሁ ነው።
በጣም ሰላም ነን። ሙሉ ማን ያመጣል የሚል ጥያቄ ዛሬ ነው የሚመለሰው። ባለፈው የመንጌ የወይ አባቷ ግሬስ፣ ፍቅርየቱ እና ቤቲ እንዲሁም ሲኖሪታ ከዛም ጽናት፣ እነዚህ ሰዎች 4 ከ4 ነው ያገኙት። ዛሬ ከ3 ከ3 ካገኙ ነው 7 ከ7 አገኙ የሚባለውና ስንቶቹ ደፈኑት የሚለው እናያለን። ዛሬ ያመለጣቸው ነገ ይወስዱና ውጤቱ ደግሞ ነገ ማታ በደረጃ በሰንጠረዥ ቁጭ አድርጎ ማስረከብ ነው የሚሆነው ስራዬ። እሺ መንጌ እንኳን ደህና መጣሽ። ወደ አንቺ ጥያቄና መልስ አብረን የምናልፍ ነው የሚሆነው። የመንጌት እስካሁን በሰጠናቸው ጥያቄዎች ውስጥ በሙሉ የሳተችው ነገር የለም። ዛሬ ሶስት ጥያቄዎች ትወስዳለች። እንደ ሁላችሁም አንዱ ትንሽ ግራ የሚያጋባ፣ ሁለቱ ደህና፣ እንደዛ ነው የሚከፋፈለው። ከመንጌ እህት ጋር ተሳፍረናል። ሶስት ፌርማታውን አብረን ልንጓዝ ነው። መምህር ዮናታን አቤልን ቢሮአቸው ጠርተው ትምህርቱን እንዲያቋርጥ በመከሩት ወቅት የተጠቀሙት የማሳመኛ አባባል የቱ ነው? የማሳመኛ አባባል መክረውት ነበር ለሱና የትኛው ነው? ሀ የሰው ልጅ እድሜ አጭር ነውና ቶሎ መወሰን ያስፈልግሃል። ለ ከዘልዛላው እድሜያችን አንጻር የምታቋርጠው አመት ኢምንት ናት። ሐመሩ ሐ እድሜያችን ምንም ኢምንት ብትሆን አንድ አመት ማቋረጥ አይጎዳም።
ሩሃ ነው። ሐመሩሃ ጌት።
ሐመሮሃ የመንጌት ይሄ ጥያቄ አልተመለሰም፣ ግን ከባድ ጥያቄ አልነበረም። ሐመሮሃን አድምጪው፣ ማስደገም ይቻላል። በነገራችን ላይ በደንብ ካልተገለጸ አንድ እድሜያችን ምንም ኢምንት ብትሆን አንድ አመት ማቋረጥ አይጎዳም። እድሜያችን ኢምንት ናት አላሉም። ከዘልዛላው እድሜያችን አንጻር የምታቋርጠው አመት ኢምንት ናት። አንድ አመት ነው የምታቋርጠውና እድሜያችን ዘልዛላ ነው ያሉት እንጂ እድሜያችን ኢምንት ነው አላሉም። የመንጌት እንደገና check አድርጉ X የሆናችሁትን ነገር ለእናንተም ጥሩ ነው፣ ለእኔም ጥሩ ነው። ቅሬታ ካለ እንነጋገርበታለን። ጥያቄ ቁጥር 2 በቼዝ ህግ ወይ
አይ ቅሬታ የለም ጌት፣ ቅሬታ የለም።
አይ ለሁሉም ነው መልእክቱ መንጌ።
የኔ ስህተት ነው ለነበር እሺ።
አይ መልእክቱ ጀነራል ነው ለሁሉም ማለት ነው። ጆም ስላለው ሌሎችም ስህተት ያለባችሁ። ሁለተኛው ጥያቄ በቼዝ ህግ የሚማረክ እንጂ የማይገደል ማን ነው? ይሄ እዛ ቼዙ ላይ ሲጫወቱ Mister Horse ከአቤል ጋር ጸብ ሲጀምር ግደለው፣ አይ አልገለውም አይነት ፉክክር ውስጥ ሲገቡ የነበረ ነው እና ህጉን ተናግሯል እዛው መጽሐፉ ላይ። በቼዝ ህግ የሚማረክ እንጂ የማይገደል ማን ነው? ሀ ንጉስ፣ ለ ንግስት፣ ሐመሮሃ ጳጳስ።
ለንግስት ነው። ንግስት ናት።
ለንግስት። ይሄ ጥያቄ አልተመለሰም። አሁንም ግን ማብራሪያ መስጠት ፈልጋለሁ። ለምንድን ነው ማብራሪያ የምትሰጠው አትበሉኝ። ንግስትማ ስለምትገደል እኮ ነው Mister Horse አምጣት እንጂ ንግስትህን። በቼዝ ህግ መሰረት እኮ ንግስትህን መግደል ነው መግደል ያለብኝ ይለዋል አይደል እንዴ? አይ ንግስቴንማ አትገልም፣ ከሷ በፊት እኔ ነኝ የምቀድመው፣ ንጉሱን ግደል ይለዋል። እንዴ ንጉስ እኮ አይገደልም ይማረካል እንጂ ይለዋል። አሁን አስታውስሽ መንጌ እና ይሄም ጥያቄ አልተመለሰም። ከታችም ጽናትም እየመለሰችው ነው ትክክለኛውን መልስ። ሌሎችም ታዛቢዎች አሉ። ይሄም አልተመለሰም። የመጨረሻ የአንዲት ሴትን ባህሪ ነው የምንገልጸው። እሷ ማናት ነው? ግልጽነቷ ከመሃይምነት ጋር የተያያዘ የልብ ክፍተትና የጥሬነት ውጤት ሊሆን ይችላል። ግልጽ ናት እንግዲህ አይተሻል። ግልጽነቷ ግን ከመሃይምነት ጋር የተያያዘ የልብ ክፍተትና የጥሬነት ውጤት ሊሆን ይችላል የተባለላት ሴት ማናት? ሀ ብርቅነሽ፣ ለ ማርታ፣ ሐመሮሃ ሞኒካ።
ብርቅነሽ ናት። ሀ።
በትክክል ሁለት ግልጽ ሰዎች አሉን እኛ፣ አንድ ብርቅነሽ፣ አንድ ሞኒካ። ብርቅነሽ የመሃይምነት ግልጽነት፣ ሞኒካ የምሁር ግልጽነት ተደርገው ነው የቀረቡት። በትክክል ተመልሷል። የመንጌ እህት ቀደም ብለሽ አንብበሻል። ሰሞኑን አላየሽው ይሆናል ወደኋላ መለስ ብለሽ፣ ለዛ ነው። 1 ከ3 ነው የሚያዘው ይሄኛው። እሺ ሱራ አለ።
አለው ጌት ወይ?
ወስዷል ሱራ?
ወይ አለው።
ወስዷል። አረ ጨረስክ። እኔ እናንተ ጨርሰናል።
ደግሜ ነው እንዲህ ባለፈው አምስት ጠየቅኩኝ። አሁን ደግሞ
እና እባክህ አንድ ሁለት ሰድ እስቲ 3 ከ10 ነው ዛሬ ዘጋው አይደል?
አንድ ጥያቄ ልጠይቅ እንትን ካለቀ ተጠያቂ ካለ።
ዘጋው። እሺ ደስ ይለኛል። ማያዬ አሁን ተጠያቂ ጨርሰናል። ካለም ለነገ ነው የምናስተናግደው። የኛ ጊዜ ነው አሁን። እሺ ቀጥይ ማያ።
እሺ ምናልባት ለእኔ አልገባኝም ይሆናል መጽሐፉ ላይ ይህን ስጠይቅ ግን ስላልገባኝ ነው እውነት እንዳትስቁና በእኛ በኢትዮጵያውያን አመለካከት ልጃገረድ ማለት ምን ማለት ነው? እናንተ እንድትመልሱልኝና መጽሐፉ ላይ የነበረው ልጃገረድ እኔ እንደማስበው ስላልሆነልኝ ነው። ጌታን አታውቂ ሀይ የምሬን ነው፣ እየቀለድኩ አይደለም። መጽሐፉ ላይ የነበሩት ልጃገረዶች እኔ እንደማስባቸው አልነበሩም እና ልጃገረድ በእኛ አመለካከት እንዴት ነው? እኔ እንዳሰብኩት ነው ወይስ አይደለም የሚል ጥያቄ ነው ያለኝ። እሱን የገባችሁት መልሱልኝ ደስ ይለኛል። ጌት ይሄ ነው ጥያቄ። አመሰግናለሁ።
ሁለት ቋንቋ ነው ያለው ልጃገረድ። አንደኛ ሴት ልጅ ለማለት ጥቅም ላይ ይውላል። ሁለተኛ ደግሞ ድንግል ለማለትም ጥቅም ላይ ሊውል ይችላል። Okay። ስለዚህ ተቀያሪ ነው ይሄ ቃል። ከምኑ አንጻር ነው ጥያቄሽ ግን አሁን ግልጽ ብታደርጊ። መጽሐፉ ላይ ግን በአብዛኛው ከድንግልና ጋር አያይዞ አይደለም የሚገልጸው፣ ከሴት ልጆች ሴት ተማሪዎች ከመሆናቸው ጋር አያይዞ ነው። እስቲ ጥያቄሽን ከእንደገና በደንብ እስቲ ፈታ አድርጊው እስቲ። የቱ ጋር ምን ስላነበብሽ ነው ይሄን የጠየቅሽው?
አዎ ጥያቄ እሺ ምናልባት እሺ ጥያቄ ምንድን ነው? እኔ ከልጃገረድን ከድንግልና ጋር አያይዤው ነው ሳነበው የነበረው እና በተለይ ማርታ ታደርገው የነበሩ ሪሌሽኖች ነበሩ ከብዙ ሰዎች ጋር። ግን ደግሞ ሲገልጽ ሶስት ልጃገረዶች እየመጡ በእናትህ ሱራ ሀይ ሁልጊዜ አፍረን fair አይደለም እንዴ እንጠያየቅ ብዬ ነው። እኔ ስላልገባኝ ነው። አትሳቅ ጌት ረፍ በለው።
መሳቁ እኮ ከአንቺ ጋር ተያይዞም ላይሆን ይችላል።
ፈታ የሚያደርግ ርዕስ ነው፣ ቆንጆ ርዕስ ነው ያነሳሽው ብሎ የደስታውንም ለመግለጽ ሊሆን ይችላል። ነገሮችን ለእኔ ብለን ካሰብንማ አስቸጋሪ ነው። ብዙ የሚስቁ አሉ እኮ በዙሪያችን። ማያ የኛ እንቀጥል ጨዋታችንን። የሚስቁ ይሳቁ።
ነው ያየችበት angle ነው እና እሷ
Angle ሏ ነው እኮ ደስ ይላል። አዎ። ኢሞ ደግሞ እኮ ሳቅ ነው የሚሰጥሽ እንጂ የሳቁን ትርጉም አይሰጥሽም እኮ። ሳቁ የደስታ ሊሆን ይችላል፣ ሳቁ የፌዝ ሊሆን ይችላል። እና ነፃነት ስጪ ለሰዎች ስሜት፣ ችግር የለውም ማያዬ።
ከማንም ጋር
እና ግለጪ ሀሳብሽን።
ብዙ ጊዜ እኛ ሀገር እኛ ኢትዮጵያውያን እንደዛ አይነት ነገሮች ይሄ ለፈስ ምናምን ያሉን አመለካከቶች የሚያስቁ ናቸው እና እሱ ነገር እስከ መቼ ነው እንዲህ የሚሆነው?